ካሌብ ድሮ እንደዛ ወይዘሮ አልማዝን እገላለሁ እያለ ሲደነፋ የነበረው አሁን ግን ሉሊት ካረገዘች በኋላ ተቀይሮ ሌላ መልካም ሰው ሆኗል። ሉሊት ደግሞ በተቃራኒው አሁን ልዕልትን ካጣች በኋላ ወይዘሮ አልማዝን ለመበቀል የማታደርገው ነገር የለም። እናም መሳሪያ ገዝታለች። ሽጉጥ ገዝታ ያን ሽጉጥ ካሌብ ሲያየው ለምንድን ነው ይህን ነገር የገዛሽው? አሁን ይሄ ምን ይሰራልሻል? ሲላት አንተ ቆይ ለምንድን ነው ፈሪ የሆንከው? ድሮ እሷ እገላታለሁ እያልክ ስትደነፋ የነበረው አንተ አይደለህ እንዴ? አሁን ምን አዲስ ነገር ተገኘና ነው እንደዚህ የተቀየርከው? ስትለው እኔ በፍጹም አልተቀየርኩም፣ ነገር ግን አሁን ኃላፊነት አለ። ልጃችን እየመጣ ስለሆነ ልጃችንን በስነ ስርዓት ማሳደግ አለብን። ስለዚህ ለዛ ነው የቀዘቀዝኩት ብሎ ቢላትም ሉሊት ልታምነው አልቻለችም። አንተ ፈሪ ነህ፣ ፈሪ ባትሆን ኑሮማ እህቴ ሙታ እጅህን አጣጥፋ አትቀመጥም ነበር እያለችው ነው። በነገራችን ላይ ሉሊት እንደዛ ባትለውም ካሌብ የሚመለከተው ነገር የለም። ምክንያቱም እናቷ ናት ሽጉጡን ተኩሳ የገደለቻት። ለማንኛውም ሉሊት ሽጉጥ ገዝታለች ወይዘሮ አልማዝን ለመበቀል። እናም ያን ሽጉጥ ካሌብ አይቶ እባክሽን ሽጉጡን አምጪ እያለ እየለመናት ነው። እሷ በጣም ተናዳ አንተ አይመለከትህም አያገባህም ስትለው በጉልበት ሳልወስደው ይልቁንስ ሽጉጡን አምጪ እያላት ነው። ካሌብ አሁን መጥፎ ነገር እንዲከሰትና ሉሊት ወንጀለኛ እንድትሆን ወይም ደግሞ እሱ ወንጀል ውስጥ መግባት አይፈልግም። በቃ ሁሉም ነገር በፖሊስ እጅ መፈታት አለበት ብሎ አምኖ ተቀብሏል። ልጁን ማሳደግ ስለሚፈልግ ስለዚህ ሉሊትንም አሁን ቀዝቀዝ እንድትልና ወደ ድሮዋ እንድትመለስ እያደረገን ወይም እየጣረ ነበር። ነገር ግን ሊሳካለት አልቻለም። ካሌብ ላይ ትተኩስበታለች። ከዛም በጣም ነበር የደነገጠችው የገደለችው መስሏት። እናም ካሌብ ደህና ነህ? ካሌብ ደህና ነህ? ወይኔ ጉደ ፈላ! ምንድነው ያደረግኩት ግን ምንድነው ያደረግኩት ግን እያለች በራሷ አዝና፣ ግን ደህና ነህ አይደለም ምንም አልሆንክም አይደል እያለች ካሌብን አይዞህ አይዞህ ትላለች። ከዛ አሁንም በድጋሚ እየተጨቃጨቁ ነው። ለምንድን ነው ሽጉጥን ምን ይሰራልሻል? እባክሽን ኃላፊነታችንን መወጣት አለብን። ልጃችን መንገድ ላይ እየመጣ ነው። ስለዚህ ለልጆቻችን ወይም ለልጃችን መኖር አለብን እያለ ቢላትም እምቢ ብላለች። በጣም ተናዳ እየሮጠች ወደ ሳሎን ስትሄድ ሜላት ተብዬዋ የዳዊት ጓደኛ፣ በነገራችን ላይ እች ልጅ እኔ በፊት እየሰደብኳን ነበር። ብቻ ለማንኛውም ምን እንደተከሰተ ነግራቸዋለሁ። ሜላት ሳሎን ላይ ነበረች። ከዛ በጣም ደንግጣ ምን ተከስቶ ነው? ምን ሆናችሁ ነው? ምን ሆናችሁ ነው? እያለች ታወራለች። ከዛ ሉሊትም ጸጥ ካለች በኋላ ትንሽ ምን አገባሽ አንቺን አይመለከትሽም ብላ ስትላት፣ እንዴ መሳሪያ ነው ይህ መሳሪያ ድምፅ ነው የሰማሁት፣ ማን ነው ምንድን ነው እያለች በጣም ደንግጣ ከላይ ከላይ ታወራለች። ከዛም ካሌብ ከእሷው ከሜላት አጠገብ ሂዶ ቁጭ አለና እኔ እነግርሻለሁ፣ ይኸውልሽ ይህን መሳሪያ ሉሊት ናት የገዛችው አልማዝን ለመበቀል ብሎ ሲላት፣ እውነትሽን ነው እውነትህን ነው ካሌብ፣ ሉሊት እንደዛ ልታደርግ ነው? አንቺ እንደዛ ታደርጊያለሽ? እኔ በዚህ ደረጃ የሚጨክኝ አልመሰለኝም ነበር። ምን አገባሽ? አይመለከትሽም። ቆይ አንቺ በእኔ ቦታ ብትሆኚ ምን ታደርጊያለሽ? እህትሽን ዓይንሽ እያየ ገለውብሽ አንቺ ዝም ብለሽ ትቀመጫለሽ ወይስ ደግሞ ምን ነበር የምታደርጊው? እስኪ ንገሪኝ። አሁን አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? ብላ አፋጠጠቻት። ሜላትም እኔ እንጃ እኔ እንጃ ብላ ስታበቃ ያው ለፖሊስ እናገራለዋ ስትል፣ ኧረ እባክሽ ተይ እንጂ ለፖሊስማ እንዳትናገሪ የተደበቀችበት ቦታስ የማትገኝ ከሆነ ሰው ከማያገኛት ቦታስ ተደብቃ ቢሆን ስትላት፣ ቆይ ንገሪኝ እስኪ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? አስመሳይ ካልሆንሽ ትክክለኛውን መልስ ንገሪኝ ብላ ስትጮህባት፣ እኔ እንጃ አሁንም እኔ እንጃ ነው መልሱ። ምክንያቱም አንደኛና አንደኛ አልማዝ እንድታመልጥ ያደረገቻት እሷ ስለሆነች። ዳዊትም እኔ እነግርሻለሁ፣ ኧረ ተይ በቃ አታስጨንቂያት እያለ ነው። እናም የውልሽ ምንም ልሰማኝ አልቻለችም፣ እባክሽን ንገሪያት። እሷቴ ሉሊት ልሰማ አልቻለችም። ለነገሩ አንቺ አስመሳይ ነሽ፣ አስመሳይ ባትሆኝ ኑሮ ዳዊት ራሱ ልቡን ይሰጥሽ ነበር ብላ ተነስታ ትሄዳለች። ከዛ ካሌብም ተያት በቃ እኔ ምን እንደሆነች አላቅም፣ ሌላ ሉሊት ሆናብኛለች፣ ላቃት አልቻልኩም፣ እርግዝናው ነው መሰለኝ እንደዚህ ያደረጋት እያለ ነው። ሜላትም ቆይ ዳዊት የተወኝ እንደዛ ነው እንዴ ታዲያ ምን አድርጌ ነው እኔ ከዚህ ቤት በመምጣቴ ደስተኛ አይደላችሁም ምናምን እያለች ለካሌብ ትነግረዋለች። ካሌብ ደግሞ ታያት ዝም ብላ ነው አሁን እርግዝናው ነው እንደዚህ የሚያደርጋት ይላታል። ሜላት አሽቃባጯ ይህን ነገር አይታ እየሮጠች ወደ ወይዘሮ አልማዝ ትሄዳለች። አልማዝንም እባክሽን ከዚህ አካባቢ ማምለጥ አለብሽ እያለቻት ነው። አልማዝ ሰው እንደማላገኝ ታውቂያለሽ፣ እንዴት ትቀጥርኛለሽ ብላ ስትላት ለአንቺ አስፈላጊና በጣም ወሳኝ ወሬ ይዤልሽ ነው የመጣሁት ወይም መረጃ፣ ስለዚህ ለዛ ነው አሁን የመጣሁት። እሺ ምን ተፈጠረ? ሽጉጥ ሉሊት መሳሪያ ገዝታለች አንቺን ለመበቀል። እናም ዛሬ ከካለብ ላይ ተኩሳበት ብታይ በጣም ደንግጬ፣ እንደውም አሁን እሱን ልነግርሽ ነው የመጣሁት፣ መሳሪያውን የገዛችው አንቺን ለመበቀል ነው ስትላት እና ካለብ ላይ ተኮሰችበት ነው የምትይኝ? አዎ ካለብ ላይ ተኮሰችበት። እናም በጣም ደንግጬ ነበረ እኔ ራሱ። አሁን እሷ የምትለው አንቺን ለመበቀል ነው። እች ከይሲ ደግሞ ከመቼው ተቀየረች? እሷ መሞት ሲገባት ልጅ እንገድይ። ቆይ ለምንድን ነው እንደዚህ የሆነችው? በቃ አሁን ልዕልት ከሞተች በኋላ በጣም ተቀይራለች። የድሮዋ ሉሊት አይደለችም፣ ከምልሽ በላይ ሌላ ሰው ሆናለች። ባክሽ ተያት፣ ሰሞኑን እንደዛ ብላ ከዛ ይበርድላታል። በፍጹም እንደዛ አይደለም፣ ይልቁንስ ብትጠነቀቂ ይሻልሻል ስትላት እሷ መሞት ሲገባት ልጄን ቀብሬ እኔ መዛት ሲገባኝ ጭራሽ እሷ ትዝታለች እያለች ነው። እናም አሁን መለስ ብለው ወደኋላ ሲያስቡ ወይም እንዴት እንደተገናኙ ከሜላት ጋር ሲያወሩ በጣም የገረመኝ ነገር ሜላት በጣም ታሳዝናለች። ወንድሟ በካንሰር ታሞባት ከዳዊት ጋር የተለያየችበትን ምክንያት ያ ነው። እና ወንድሟ በካንሰር ሲታመምባት እንዴት መድኃኒት ማግኘት እንዳለባት ስለማታውቅ ግዴታ መስራት ያለባት ሴተኛ አዳሪ ነው። እናም ያን እየሰራች ነው ብር የምታጠራቅመው። ወይዘሮ አልማዝ ደግሞ ለእያንዳንዷ ይህን መረጃ አውቃለች። መጀመሪያ ስታገኛት ከሐኪም ቤት ወጥታ ወደ ቤት እየተመለሰች ነው። መንገድ ላይ ጠብቃ ስትከታተላት ስለነበረ ታስቆማታለች። ማነሽ አንቺ ደግሞ ዞር በይልኝ እያለች እምቢ ብትላትም እንደምንም ብላ አሳምና የምትፈልገውን ነገር እንድታደርግላት ቃል አስገባቻት። ሜላት ተብዬዋ ወንድሟ በካንሰር ታሞ አዲስ አበባ እንደመጣና እሱን ለማሳከም ሴተኛ አዳሪነት እየሰራ እንደሆነ ሁሉንም ነገር ስለ እሷ ሕይወት የምታውቀውን ወይዘሮ አልማዝ ለሜላት ትነግራታለች። እና እኔና አንቺ አንድ ላይ ብንሆን ወይም ደግሞ አብረን ብንሰራ ሁለታችንም እንጠቀማለን። ስለዚህ ከ4 ከ5 ሰው ወይም ከ15 ወንድ ጋር የምተኝበትን ገንዘብ እኔ እሰጥሻለሁ ብላ እሺ ትላታለች ሜላት። እናም ይህን ነገር የምታደርገው ለመጀመሪያ ጊዜ ያው ከዛ ቤት ምን እየተደረገ እንደሆነና ምን እንደተፈጸመ እንደሆነ ወሬ እንድትነግራት ነው። ሜላትም በዚህ ቃል ትገባለች። እሺ ይባባላሉ። ከዛም አንድ ላይ ያን ሁሉ ካደረገችላት በኋላ እሺ ብር እፈልጋለሁ ትላታለች። ወይዘሮ አልማዝ ደግሞ የምትሰጣት ብር ትንሽ ነው። እናም ሜላት ይሄ እኮ ብሩ ትንሽ ነው፣ የተባባልነው ነገር ከዛም በላይ ነበር፣ ያደረግኩን ነገር ደግሞ በጣም ብዙ ነው ካልሽኝ በላይ ነው ስትላት፣ አሁን ለጊዜው ይሄ በቃሻል፣ በቀጣይ ሌላ ስራ ከሰራሽ ጉርሻም አለ ስትላት፣ እሺ ምንድነው ማድረግ ያለብኝ? እኔ ከዚህ በላይ በፍጹም ልሰራ አልችልም። በነገራችን ላይ የዳዊትን ቤተሰቦች እያጠፋች እንደሆነች ስታቅ ልጅቷን ቢብላ ነበር። ነገር ግን ያው በዚህ ያዘቻት ወንድምሽ የካንሰር በሽተኛ እንደሆነና ደግሞ ዳዊትን የምትሰሪውን ስራ ደግሞ ዳዊት ቢያቅ ምን እንደሚልሽ ምናምን ብላ አሁን በድጋሜ አስፈራርታታለች። ይቺ ልጅ አሁን በአልማዝ እጅ ውስጥ ገብታለች። ምክንያቱም እሷ የምትለውን ካላደረገችላት እንጉዷን ታወጣባታለች። ከዛም ባለፈ ደግሞ ወንድሟ በሽተኛ ነው። ስለዚህ ወንድሟ ማሳከም አለባት። ሁለት ችግር ውስጥ ናት ያለችው ሜላት። ለማንኛውም ውድና የተከበራችሁ ቤተሰቦቼ ስለመጣችሁ አመሰግናለሁ። Like የረሳችሁ ካላችሁ like እንድታደርጉልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ድራማ በነገራችን ላይ አስጠልቷል፣ ግን ለማንኛውም እስኪ እስከ መጨረሻው እንሄድበታለን። ወይዘሮ አልማዝም መጨረሻዋ ምን እንደሚሆንና መጨረሻዋ ላይ እንደርሳለን። ግን ተዛዝቷል ከሚገባው በላይ። አሁን ሜላት በዚህ መካከል መግባት አልነበረባትም። ሉሊት እንደሞተች ወይም ደግሞ አልማዝ መጀመሪያ ሞታ ማለቅ ነበረበት። ነገር ግን አሁንም እንደተንዛዛ ነው። ሜላት በመሀል ገብታ ለወይዘሮ አልማዝ እያገዘቻት ነው። ዳዊት የሚያውቀው ነገር የለም። ሉሊት ግን ነቅታባታለች። አስመሳይ እንደሆነች እና ሌላ ውስጧ ሌላ ነገር እንዳለ ሉሊት ነቅ ብላለች ማለት ነው። ያው ብዙም አልወደደቻትም።
ለማንኛውም እዚህ ላይ ይበቃኛል። እኔ ውድና የተከበራችሁ ቤተሰቦቼ